ሰላሙ አለይኩም ወራህመቱላሂ ወበረካቱ። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا أما بعد። የተከበራችሁ የዚች የቀቤና ልዩ ወረዳ የቃጥባሪ ቀበሌ የአሊፍ መስጂድ ጀማዎች እንዲሁም ራቅ ካለ ቦታ የመጣችሁ የአላህ ባሪያዎች፣ ያው ማታ ስናየት የነበረችዋ ሪሳላ ቁብሑ ሽርኪ ቢላሂ አዘ ወጀለ ሚን 13 ወጅሃን ይላል። ሽርክ በጣም ጸያፊ ስለመሆኑ በ13 አቅጣጫ የሚለውን እያየን ነበረ። መጀመሪያ አካባቢ ነቢያቶች የተላኩበት ተውሂድ እንደሆነ አይተን አንደኛው ክፍል ላይ ሽርክ እያሻረከ የሞተ ሰው አላህ ይቅር እንደማይለው አይተናል። ሁለተኛው ስራዎችን በአጠቃላይ ዋጋ ቢስ እንደሚያደርጋቸው ለመመልከት ሞክረናል። ሶስተኛው በጎ የሆኑ ስራዎች ሽርክ ካለበት አላህ ዘንድ ተቀባይነት እንደሌለው ለመመልከት ሞክረናል። ማ ውጁድ ሽርክ ፊሂ በሚሰራው ስራ ላይ በአላህ ላይ የሚያጋራ ከሆነ አላህ በጎ ስራውን አይቀበለውም የሚለውን እያየን ወዛሊከ ዲኑል ቀይመ የሚለው ጋር ነበረ ደርሰን የቆምነው። ይህ ነው አላህን በብቸኛነት ማምለክ ትክክለኛው ዲን የሚለው ጋር ነበር ያቆምነው። ወቃለ ተዓላ አላህ በቁርአኑ እንዲህ ይላል፣
إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين።
إنا أنزلنا إليك الكتاب እኛ ወደ አንተ ክታብን አውርደናል፣ بالحق በትክክል፣ فاعبد الله አላህን ስብሓነሁ ወተዓላ አምልክ፣ مخلصا له الدين የኢባዳዎችን ዘርፍ ሙሉ በሙሉ ለሱ ያደረግከ ስትሆን አምልክ ይላል።
ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار።
ألا لله الدين الخالص አዋጅ ጽድት ያለው ዲን ለአላህ ነው። والذين اتخذوا من دونه ከአላህ ውጭ ሌላን ድጋፍ አድርጎ የያዙ ሰዎች፣ አውሊያ ወዳጅ አድርጎ የያዙ ሰዎች ما نعبدهم ይላሉ። እነዚህን መሻይኾች ወይ ወልዮችን ወይ ቀንን ወይ ሌላም ቁሳቁሶችን እኮ እኛ አናመልካቸውም። إلا ليقربونا إلى الله زلفى ወደ አላህ መሰላል ሆኖ እንዲያቃርቡን ቢሆን እንጂ። እነዚህ ሰዎች ቀጥታ አማልክቶች ናቸው ወይ የአምልኮ ክፍል ከሚገባቸው ሐቅ ከሚሆንላቸው ሰዎች ናቸው እያልን አይደለም። ነገር ግን ወደ አላህ ያቃርቡናል ብለን ነው ይሄንን የምናደርገው ይላሉ። ኢነላህ አላህ ስብሓነሁ ወተዓላ የሕኩሙ ይፈርዳል፣ በይነሁም በመካከላቸው፣ ፊማ ሁም ፊህ የኽተሊፉን ሲናጉበት በነበረው ጉዳይ ላይ አላህ ፍርድ ይሰጣል። ዛሬ ወደ አላህ መንገድ ጥሪ ይደረጋል። ሰዎች አቂዳን ተውሂድን እንዲይዙ ይነገራቸዋል። በዛ ረገድ ላይ ከተቀበሉ ተቀበሉ፣ ካልተቀበሉ አላህ የቂያማ ቀን ፈራጅ የሆነ ጌታ ነውና ጉዳዮችን በሙሉ የሚያውቅ የሆነው ጌታ ከማንም እገዛ ሳይፈልግና ከማንም መበርታትን ሳይፈልግ ፍርድ ይሰጣል። የቂያማ ቀን በሚናጉበት በሆነ ነገር። ዛሬ ሰዎች ይናጋሉ፣ ይጨቃጨቃሉ። ሐቁ ሲነገራቸው ሐቅ መስማትና መቀበል አይፈልጉም አብዛኞቻቸው፣ አላህ ካዘነላቸው ከጥቂቶቹ ውጭ።
وقليل من عبادي الشكور።
ወቀሊሉ ሚን ኢባዲየ ሸኩር ይላል። ከባሪያዎች ውስጥ ትንሾች ናቸው እኔን የሚያመሰግኑኝ ይላል። ስለዚህ አብዛኛው ከድሮም ጀምሮ ነቢያቶች ሲመጡ የተወሰኑ ነቢያቶችን እሳት ላይ ወርውረዋል። የተወሰኑ ነቢያቶችን በመጋዝ ገዝግዘዋሉ። የተወሰኑ ነቢያቶችን ከሀገራቸው አባረዋሉ።
የተወሰኑ ነቢያቶችን ክብራቸውን ገፈዋሉ። የተወሰኑ ነቢያቶች ላይ የግድያ እርምጃ ለመውሰድ ሙከራ አድርገዋሉ። ብዙ ነቢያቶችን የሚያሳቅቁበትና አዛ የሚያደርጉበትን መንገድ ተግብረዋል። እነዚህ በምን ተግባር ነበር ይህን ሲያደርጉ የነበሩት? በጎ ከሆኑ ሰዎች ጋር ያቆራረጣሉ ወይ ወደ አላህ ከሚያዳርሱና ለአላህ እጅ እግራቸውን ሰጥቶ አላህን ሲያመልኩ ከነበሩ ሰዎች ጋር እንዳንገናኝ መንገድ ይዘጉብናል በሚል ዲን አድርጎ ይዞ ነው ይሄንን ሸር ሲሰሩ የነበረው። ስለዚህ አላህ በሚጋጩበት በሆነ ነገር ፍርድ ይሰጣል። إن الله አላህ لا يهدي ደሞም አይመራም አላህ من هو የሆነን አካል كاذب كفار ውሸታምና ካህዲ የሆነን ሰው አላህ አይመራም። የተወሰነ የኢባዳን ዘርፍ አሳልሞ ቢሰጡ ሰዎች አላህ ውሸታሞች ናቸው እንዲሁም ካሃጂዎች ናቸው ብሎ አላህ ብይን ሰጠባቸው። አላህ የሚመራው ለሐቅ ዝግጁ ሆኖ ready ሆኖ የቀረበ ሐቅን ለመቀበል ባጢልን ለመራቅ የተዘጋጀ የሆነን አካል አላህ ይገልጽለታል። ለዚህ ነው የአላህ ነቢይ عليه الصلاة والسلام መካ ላይ በነበሩበት ሰዓት ዲማድ የሚባል አንድ ሰውዬ ነበረና ከመስለሙም በፊት ትንሽ የአእምሮ ችግር የነበረባቸውን ሰዎች ያክም ነበረ። ወደ መካ ለመግባት ቀረብ ባለበት ሰዓት እዛ አካባቢ የነበሩ ሙሽሪኮች ምክርን ለግስህ ወይ አሉት። ምን አይነት ምክር ነው ሲላቸው አንድ ሙሐመድ የሚባል ሰውዬ አለ፣ ሳሂር ነው፣ ሻኢር ነው፣ ደጋሚ ነው። ይህ ሰው እንዳያገኝክ ካገኘህ አደጋ ላይ ትወድቃል የሚል ምክር ሲለግሱት እንደውም አድርሱኝ አላቸው። ለምን ሲሉት لعل الله يشفي على يدي አላቸው። አላህ በእጄ ሊያድነው ይችላል ታሞ ከሆነ። ዲማድ መጥቶ ነቢዩ عليه الصلاة والسلام ዘንድ የምትለውን ንግግር አለህ እንዴ አንተ ዘንድ አላቸው። እብድ በንግግሩ ይታወቃል፣ በጩኸቱ ይታወቃል፣ በዘላፊነት ይታወቃል፣ በመደብደብ ይታወቃል፣ የሰው ክብር በመንካት ይታወቃል። ብዙ የሚታወቁበት ስነ ምግባሮች አሉት ለእብድ። ለነቢዩ عليه الصلاة والسلام የምትለው ነገር አለ እንዴ ሲላቸው አዎ አሉት የአላህ ነቢይ። ምን ሲላቸው إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ሲሉ أعد علي አላቸው። እስኪ ድገመው ይሄን አላቸው። ደገሙለት። ሁለተኛ أعد علي አላቸው። ሶስተኛ ደገሙለት። أشهد أن لا إله إلا الله وأنك رسول الله አላቸው። ዲማድ በጥሩ አመለካከት ነበር የመጣውና አላህ ሂዳያን አሻለት። ነብዩ ይቺን ኹጥባ ብቻ ሲቀሩ እስልምናን ተቀበለ። هكذا ለእስላም ውስጣቸው ክፍት የሆኑ ሰዎች አላህ ሂዳያ ይሰጣቸዋል። ሀድራም ውስጥ ጎዝጓዥ ከነበሩ የተውሂድ ዳዕዋ ሲሰሙ ይወጣሉ። ሀድራም ላይ ካዳሚ ከነበሩ የተውሂድ ዳዕዋ ሲሰሙ ያመልጣሉ። ሙጅሪሞችና ንጊት ውስጥ ገብቶ የሚናጉ ሰዎች እነዚህን አላህ አይመራቸውም ማለት ለምን? إن الله لا يهدي من هو كاذب كفار አለ። ውሸታም ውሸት። ለዚህ ነው ሰለፎች በጣም ጥንቃቄ ሲያደርጉ የነበሩ። ውሸት አደጋ ላይ ይጥላል። እንዲሁም ከሃጂዎች ናቸው አለ። ይሄም ሱረቱ ዙመር ከ2 እስከ 3 ያለ ነው።
قل إني أمرت أن أعبد الله مخلصا له الدين.
ቁል በላቸው ይላል አላህ Subhanahu Wa Ta'ala፣ إني أمرت አላህን በማምለክ ታዝዣለሁ ብለህ በል፣ مخلصا له الدين ጽድት አድርጌ አላህን እንዳመልክ ታዝዣለሁ ብለህ በል።
وأمرت لأن أكون أول المسلمين.
وأمرت እንዲሁም ደግሞ ታዝዣለሁ በል፣ لأن أكون أول المسلمين የመጀመሪያ ሙስሊም እንደሆን ታዝዣለሁ ብለህ በል አላቸው። ይሄ ከነቢያችን ከመጡበት ወይ መልእክት ይዞለት ከመጡት ሰው አንጻር ሲታይ لأن أكون أول المسلمين የመጀመሪያ ወደ አላህ እጅግር የሰጠ ሰው ነኝ ብለህ በል። አማ ከነቢዩ عليه الصلاة والسلام በፊት እስልምና አልነበረም እንዴ? ነበር።
قل إني أخاف إن عصيت ربي عذاب يوم عظيم.
ቁል በል አላቸው ለነቢዩ عليه الصلاة والسلام እኔ እፈራለሁ إن عصيت ربي ጌታዬን ካመጽኩኝ፣ إن أشركت على ربي ማለት ነው፣ በጌታዬ ላይ ካጋራው እፈራለሁ ብለህ በል። عذاب يوم عظيم የዛችን ቀን ከባድ የሆነችዋን ቅጣት እፈራለሁ በል አላቸው።
قل الله أعبد مخلصا له ديني فاعبدوا ما شئتم من دونه قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين.
قل الله أعبد አላህን አመልካለሁ ብለህ በል፣ مخلصا له ديني ጥርት አድርጌ ዲኔንም ለሱ አድርጌ አመልካለሁ በል። فاعبدوا ما شئتم እንግዲህ ይህ የእስላም መልእክት ከተነገራችሁ በኋላ ፊታችሁን የምታዞርና እስላምን የምትጠሉ ተውሂድን የምትጠሉ ትክክለኛ ወደ ጀነት የሚወስደው መንገድ የማትቀበሉ ከሆነ فاعبدوا ما شئتم የፈለጋችሁትን አምልኩ من دونه ከአላህ ውጭ። قل ብለህ በላቸው إن الخاسرين الذين خسروا አለ አላህ እነዛ የከሰሩ ሰዎች ብሎ ማለት أنفسهم ነፍሳቸውን የከሰሩ ሰው ብሎ ማለት وأهليهم ቤተሰቦቻቸውን የከሰሩ ብሎ ማለት يوم القيامة የቅያማ ዕለት አላህን ማምለክ ትቶ ከአላህ ውጭ ያሉ ነገሮችን የሚያመልኩ ማለት ነው። ይሄ እንግዲህ እንደዛቻ ነው፣ ፍቃድ አይደለም። አንዳንድ ሰዎች فاعبدوا ما شئتم ብሏል አላህ የፈለጋችሁትን ነገር አምልኩ ብሏል፣ ሁሉም ሰው የፈለገውን ነገር ማምለክ ይችላል ብሎ የኩፍር ንግግር የሚናገሩ ሰዎች አሉ። እንዲህ አይነት የቁርአን አንቀጾች ዛቻ ናቸው። አላ ዛሊከ ይህ አሁን ከአላህ ውጭ የሚያመልኩት ነገር ወይ ከአላህ ውጭ ሌላን መንገድ ይዞ የመሄዱ ሁወል ኹስራኑል ሙቢን አለ አላህ። ግልጽ የሆነ ምንም አሻሚነት የሌለው ውድመት ነው አለ አላህ። ሰው ልጆች አንድ አካባቢ ከከሰሩ የሆነ ቦታ ሂዶ ደግሞ የሆነች ነገር ያተርፋሉ። አንድ አካባቢ ካልተሳካላቸው ሌላ ሀገር ይቀይሩና ደግሞ የተሻለ ኑሮ ነው መኖር ይጀምራሉ። ወይንም ደግሞ ሁሉም ቦታውን ካለ አንድ ሰው ንግድ ባይሳካለት ይቺን ሀገር በሞት ይገላገላታል። ይሄ ከኛ ጋር የሚዘወትር አይደለም። የዱንያ ድህነት ወይ የዱንያ ሀብት ወይ ህይወታችን ከኛ ጋር ረጅም ጊዜ የምትቆይ አይደለችም። ከተወሰነ ጊዜ በኋላ ከኛ ምትለይ ነችና قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة አለ አላህ። በጣም የከሰሩ ነፍሳቸውን ያጡ ቤተሰቦቻቸውን ያጡ ሰዎች ብሎ ማለት ألا ذلك هو الخسران المبين አለ። ይህኛው ኪሳራ ነው አለ። ጀነትን አጥቶ ጀሃነም መውረድ ነው። ይህ ግልጽ የሆነ ኪሳራ ምንም ወደ ኋላ ተመልሰን ሙራጃ ብናደርግ ወይ የተለያዩ ጥናቶችን ብናደርግ ውጤት ማናመጣበትና ፋይዳ ማይገኝበት ግልጽ የሆነው ኪሳራ ይሄ ነው ይላል። ይሄም ሱረቱ ዘመር ከ11 እስከ 15 ቁጥር። الوجه الرابع አራተኛው ومن قبح الشرك ከሽርክ ጸያፊነት أن صاحبه ሽርክ የሚያሻርከው ሰውዬ لم يقدر الله አላህን አላላቀውም፣ حق قدره ተገቢ የሆነ ማላቅን አላላቀውም፣ ومنتقص ያጎደለ ነው። ሩቡብያ የሚባለው አህለ ሱናዎች የሚያምኑበትና የሚቀበሉት ነው። አላህ ሰዎችን ከሌሉበት ያስገኝ፣ ሰማይን የፈጠረ ምድርን የፈጠረ እነዚህ ነገራቶችን ፈጥሮ ደግሞ ውስጣቸው ላይ መጠቃቀሚያን ያደረገ ይሄ አላህ የሚሰጣቸው ስጦታዎችና የፈጠራቸው ፍጥረቶች ይሄ ሁሉ የሱ ነው። እዚህ ሩቡብያ ውስጥ የሚካተቱ ናቸው። ለሩቡብያውም አግዳይ ናቸው። ወልኡሉሂያ የአላህ ጌትነትም ያስተባበሉ ናቸው። አላወቁም። አላህ ፈጥሯቸው ሲያበቃ ቀልባቸውን በቀን ያንጠለጥላሉ። አላህ ፈጥሯቸው ሲያበቃ ቀልባቸውን በሸክ ያንጠለጥላሉ። አላህ ፈጥሯቸው ሲያበቃ ቀልባቸውን በጥቁር በሬ፣ በጥቁር በግ ወይንም ደግሞ በጠዋት ቡና በከሳት ቡና ወይ በጠዋት ጂኒ በከሳት ጂኒ ወይም ደግሞ እጅ ላይ በሚታሰር እርዝ ወይ እግር ላይ በሚታሰር ጎማ ወይንም ደግሞ በሚቀቡት ነገር ቀልባቸውን ያንጠለጥላሉ። ስለዚህ ይሄ ኡሉህያ የአላህን ጌትነት በሐቅ መመለክ የነበረበት አላህ ነው። ይህንን አላወቁም። ይህንን ያጎደሉ ሰዎች ናቸው ሽርክ የሚያሻርኩ ሰዎች ይላል። ቃለ ተዓላ ለዚህም አላህ እንዲህ ይላል፣
يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب.
ያ አዩሃ ናስ እናንተ የሰው ልጆች ወይ ዱሪበ መሰሉን ምሳሌ ተደረገላችሁ፣ ፈስተሚዑ ለህ የተደረገላችሁን ምሳሌ በደንብ ትኩረት ሰጥታችሁ አዳምጡት ይላል። ምንድን ነው? إن الذين تدعون من دون الله አለ ከአላህ ውጭ የምትጠሯቸው አካላቶች እሺ لن يخلقوا ذبابا አለ ዝንብ መፍጠር አይችሉም ማለት። ዝንብ ምግብ ላይ መጥቶ ያርፋል አያርፍም? ወተት ላይ ይገባል አይገባም? ዝንብ ማለት የሚያርፍበትን የሚያቅ ነገር አይደለም። ጸያፍ ቦታ ላይ የሚገኝ ነው። ሰዎች ዝንብን አይወዱትም። ይህ ዝንብ በጣም ዝቅተኛ ነው ሰዎች ዘንድ ቦታ አይሰጠው። አላህ ዝንብን ምሳሌ ሊያደርገው ይሄው ከአላህ ውጭ የምትጠሯቸው ነገሮች ዝንብን እኮ መፍጠር አይችሉም። ዝንብ ውስጥ ምንድን ነው ያለው? ነፍስ ነች አይደል ያለችው? የዝንብን ነፍስ ማስገኘት አይችሉም አለ። ለብቻቸው ነው ደግሞ አይደለም። ولو اجتمعوا له አለ። ይኸው ቢሰበሰቡ ቃጥባሬ፣ አብሬት፣ ሶርጋን፣ አናጂና፣ ኖርሃ ሁሴን መፍጠር አይችልም። ስለዚህ እነዚህ ሰዎች እኮ ቢሰበሰቡ ምንም ማድረግ የሚችሉ አይደለም አለ። አረ ሌላውን ተውት አለ። ይኸው የሚመጣው وإن يسلبهم الذباب አለ ደግሞ شيئا። ይሄው እነዚህ አብሬት እነዚህ ቃጥባሬ ይኸው አጠገባቸው አይደል ያሉት። እንደዚህ አይነት ሰው ቢሰበሰብ አለ وإن يسلبهم الذباب شيئا አለ የሆነች ነገር እንኳን ዝንብ ቢወስድባቸው لا يستنقذوه منه አለ ከዚህ ማስጣል አይችሉም። ሰው በሬ ቢጠፋበት ሰው ጠርቶ ማስቆም ይችላል አይችልም? ፈረስ እምቢ ቢለው ፈረሱን ከሰው ጋር ይዞ መያዝ ይችላል አይችልም? ይችላል። ዝንብ እንኳን የሆነ ነገር ቢወስድባቸው ማስመለስ አይችሉም አለ። ከአላህ ውጭ የሚማጽኑ ሰዎች ዝንብ እንኳን የሆነ ነገር መጥቶ ቢወስድ ማምጣት አይችሉም። ይኸው አባቶቻችን ከአላህ ውጭ ያሉ ቦታዎች አድራዎች ላይ ገብቶ ጥርሳቸውን በጫት ይጨርሳሉ፣ አይናቸው ይደክማል፣ ይቸገራሉ። በየሳምንቱ ቡና ያስገባሉ፣ በየሳምንቱ ጫት ጀባ ይላሉ። በየሳምንቱ እንደው ከቻሉ ደግሞ በሬ ያርዳሉ፣ ግመል ያርዳሉ። ምንም የለም ድካም ብቻ። ضعف الطالب አለ። ይኸው ፈላጊው ደካማ ነው አለ አላህ። አላህ እያለ ወደ ቀብር ትዞራለህ። አላህ እያለ በጫት ላይ ቀልብን ታንጠለጥላለህ። አላህ እያለ በጥቁር በሬ ታንጠለጥላለህ። አላህ እያለ በሞተ ሰው እንዳንተ ሽንት ቤት ገብቶ በሚቀመጥ ሰው ቀልብን ታንጠለጥላለህ። እንዳንተ ውሃ ሲጠማው በሚጠጣ ሰው፣ እንዳንተ ልብስ ፈልጎ ለብሶ አውራውን በሚሸፍን ራቁቱ በመሄዱ በሚያፍር ሰው ላይ ትመካለህ። ضعف الطالب አለ አላህ። የሚፈልገው ሰውዬ ደካማ ነው አለ። የደካማዎች ደካማ ነው። በድክመት የሚገለጽ አይደለም። የመጨረሻ የመጨረሻ ሽራሩና ሽራሩል ኸልቅ መጥፎ ሰው የሚባለው እንደዚህ አይነት ሰው ነው። ቀልቡን ከአላህ ውጭ ባለ የሚያንጠለጥል። والمطلوب አለ የሚፈለግበትም ደካማ ነው። የሚፈልገውም ሰው ምንድን ናቸው? ሁለቶቹም ደካሞች ናቸው አለ። ፋይዳ የላቸውም አለ። መስጠትም መከልከልም፣ መከልከልም መስጠትም፣ መርዳትም ያለ መርዳትም ምንም ማድረግ አይቻሉም። ዝም ብሎ ነው የሚደክሙት እያለ ነው አላህ። ከአዲስ አበባ ተነስቶ ቤንዚን አውጥቶ ቢያንስ አንድ ሰው 10,000 ብር አውጥቶ ሊመለስ ይችላል። ምንድን ነው እምነቱን ሽጦ ኩፍር ላይ ወድቆ ወደ አዲስ አበባ ተዋርዶ ይመለሳል። እሳቸው ሲደርሳቸዋል ምንም የሚያውቁት ነገር የለም። እንደ ማንኛውም ሰው ሙቶ አሉ። ቀብራቸው ላይ መላኢኮች ጠይቋቸው አሉ። ኸይር ከሆነ ኸይር ነው፣ ሸር ከሆነ ሸር ነው። ሌላ ዓለም ላይ ነው ያሉት።
ومن ورائهم برزخ إلى يوم يبعثون.
ومن ورائهم برزخ إلى يوم يبعثون አለ አላህ። ቀብር የገባ ሰው በቅያማ ቀንና በቀብሩ መካከል ግርዶሽ አለ አለ እስከሚቀሰቀሱባት እስከዛች ቀን ድረስ አለ አላህ። አገዛ ስለዚህ የሚፈልገውም የሚፈለግበትም ደካማ።
ما قدروا الله حق قدره إن الله لقوي عزيز.
ما قدروا الله حق قدره አለ። አላህን ማላቅ ያለባቸውን ያህል አላላቁትም፣ አላወቁትም። خلاص አላህን ሽርክ ላይ ያሉ ሰዎች ይጠራሉ፣ ካላህ ውጭ ይላሉ፣ ይሉታል፣ ይጠይቃሉ። ግን የሚጠየቀውም ጠያቂውም ሁለቱም ደካሞች ናቸው አለ አላህ። አላህን ማላቅ ያለባቸውን አላላቁም። إن الله አላህ لقوي ብርቱ፣ عزيز አሸናፊ ነው ይላል አላህ። ይህም ሱረቱል ሐጅ ከ73 እስከ 74። الوجه الخامس አምስተኛው ومن قبح الشرك በአላህ ላይ የማጋራት ጸያፊነቱ أن الله عز وجل አሸናፊና የላቀው የሆነው ጌታ شبهه بأضعف البيوت አለ። በጣም በጣም ደካማ በሆነ ቤት አላህ ምሳሌ ሰጥቶበታል። تحقيرا له ለማሳነስ ወይንም ደግሞ አናሳ የመጨረሻ የወረደ ነገር መሆኑን ሊጠቅሳል። وهو بيت العنكبوت እሱም ደግሞ የምን ቤት ነው? የሸረሪት ቤት። قال تعالى አላህ እንዲህ ብሏል።
مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون.
አጥባሬንም ይሁን አብሬትንም ይሁን ሶርጋንም ይሁን አናጂናም ይሁን ኖራ ሁሴንም ይሁን የጠዋት ቡናም ይሁን የከሳት ቡናም ይሁን የእኩለ ቀን ቡናም ይሁን የስነይንም ቡና ይሁን የኖራ ሁሴን ቡናም ይሁን የጊስቴ መኩላም ቡና ይሁን የአምዋትም ቡና ይሁን የምንም ቡና ይዞ ቀልባቸውን የሚያንጠለጥሉ ሰዎች ይኸው እነዚህ ሰዎች اتخذوا من دونه أولياء አለ። ከአላህ ውጭ ወዳጅ የያዙ ሰዎች كمثل العنكبوت እንደ ሸረሪት ነው አለ። اتخذت بيتا ልክ ቤት እንደሰራች ሸረሪት አለ። وإن أوهن البيوت አለ የቤቶች ደካማ ቤት لبيت العنكبوت የሸረሪት ቤት ነው አለ። ደካማው ቤት ከሸረሪት ቤት በታች ደካማ ቤት አለ የለም። وإن أوهن البيوت لبيت العنكبوت አለ አላህ። ደካማ ቤት ብሎ ማለት የሸረሪት ቤት ነው አለ። لو كانوا يعلمون ቢያውቁ ኖሮ ነበር አለ አላህ። አያችሁ አይደል? ስለ ሽርክ የሚገባቸው ስለ ሽርክ መጥፎነት የሚረዱ፣ የአላህን ጌትነት የሚያረጋግጡ እውቀት ቢኖራቸው ኖሮ ይገባቸው ነበረ፣ ግን አያገባቸውም። ብዙ ሰዎች እኮ ከአላህ ውጭ አታምልኩ፣ ቃጥባሬ አትበሉ፣ አብሬት አትበሉ፣ ሶርጋን አትበሉ ሲባሉ እኮ ወልዮችን ይሳደባል፣ የወልይ ክብር ይነሳል፣ ከእስላም ይከለክላል፣ እስልምናን ያፈርሳል እኮ ነው የሚሉት። ለምን አያውቁማ? ምሳሌው ይገባቸው ነበረ። لو كانوا يعلمون አለ። የሚያውቁ ቢሆን ኖሮ ይገባቸው ነበር፣ ግን አይገባቸውም አለ።
في قلوبهم مرض فزادهم الله مرضا.
في قلوبهم مرض አለ አላህ። ቀልባቸው ላይ በሽታ አለባቸዋል። የሽርኩ በሽታ፣ የጫቱ በሽታ፣ የእርዙ በሽታ፣ የዘረኝነቱ በሽታ፣ የጅህልናው በሽታ፣ በሽታዎች እንዳለ ተሰባስበዋሉ፣ አይገባቸውም። ቢያውቁት ኖሮ ይሄ ነበር ምሳሌው ይላል አላህ سبحانه وتعالى።
إن الله يعلم ما يدعون من دونه من شيء وهو العزيز الحكيم.
إن الله አላህ يعلم ما يدعون ደግሞ የሚጠሩትን ነገር ያውቃል። እኛ አውቀን ነው ወደ አላህ ሊያቃርቡን ነው፣ እናንተ እንደምትሉት አይደለም፣ እኛ የፈለግንበት ሌላ፣ እናንተ የምታወሩት ሌላ ቢሉም እንኳን አላህ የሚጣሩትን ጥሪ ያውቃል ይላል። وما يعقلها አለ አላህ አያስተነትናትም إلا العالمون የሚያውቁ ሰዎች ካልሆነ በስተቀረ አያውቁትም ይላል። ይህም ሱረቱል አንከቡት ከ41 እስከ 43ኛው ነው። الوجه السادس ስድስተኛው ومن قبح الشرك ከሽርክ ጸያፊነት أن الله አላህ عز وجل የላቀው የሆነው ጌታችን شبهه የሚያጋራን ሰው አመሳስሎታል። بمن خر من السماء ከሰማይ እንደወደቀ አይነት ሰው አድርጎ አላህ ገልጾታል። ምን አለ አላህ?
ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
ومن يشرك بالله በአላህ ላይ የሚያጋራ فكأنما خر من السماء ልክ ከሰማይ እንደወደቀ ነው አለ። فتخطفه الطير አሞራ ቡጭቅ አርጋ እንደምትወስደው ነው አለ። أو تهوي به الريح في مكان سحيق አለ። ወይንም ደግሞ ንፋስ ሌላ ሩቅ ቦታ ወስዳ እንደምትጥለው አይነት ሰው ነው። ይተርፋል ተብሎ ይታሰባል? ሩቅ የሆነ ጥመት ላይ ሩቅ የሆነ ችግር ላይ ያለ ነው ብሎ አላህ ጠቅሶታል። في مكان سحيق ይላል። ይህም ሱረቱል ሐጅ 31ኛው ቁጥር። الوجه السابع ሰባተኛው ومن قبح الشرك من الموبقات ከሽርክ ጸያፊነት አጥፊ ከሆኑ ወንጀሎች ውስጥ ነው ያለው። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ ቃል ብሎ አሉ፣ اجتنبوا ራቁ السبع الموبقات ሰባት አጥፊ የሆኑ ነገሮችን ተጠንቅቁ አሉ ነቢዩ عليه الصلاة والسلام። قيل يا رسول الله እርሶ የአላህ መልእክተኛ وما هن እነዚህ ማናቸው ተብሎ ሲጠየቁ قال الإشراك بالله አሉ። ይህ የመጀመሪያው አጥፊ ወንጀል በአላህ ላይ ማጋራት አሉ ነቢዩ عليه الصلاة والسلام። والسحر አሉ ድግምት መስራት ማሰራትም አጥፊ ከሆነ ወንጀል ነው። አንዲት ሴት ፈልጎ ሂዶ ሲህር ማሰራት ወይም ደግሞ ጎረቤት ጠልቶ ሂዶ ሲህር ማሰራት ወይንም ደግሞ ባለሀብትን ሀብቱን ዞር እንዲል ፈልጎ ሂዶ ማሰራት መስራት አጥፊ ከሆነ ወንጀል ከእስላም ሻንጣን ጠቅልሎ የሚያስወጣ ወንጀል። ነቢዩ عليه الصلاة والسلام ሁለተኛው ሲህር አሉ። وقتل النفس التي حرم الله إلا بالحق አላህ እንዳትገደል ሐራም ያደረገባትን ማንኛውንም ነፍስ መግደል ሶስተኛው ከባድ ወንጀል አሉ ነቢዩ። وأكل مال اليتيم ለአቅመ አዳም ያልደረሱ ልጆችን ገንዘብ ቁርጭም አድርጎ መብላት። ለቅሶ ላይ የሚበላ ምግብ፣ ለቅሶ ቤት ሂዳችሁ ምግብ እንዳትበሉ። ለቅሶ ቤት ቁጭ ብላችሁ 3 ቀን 4 ቀን 7 ቀን 15 ቀን እያላችሁ ሰለዋት ነው እያላችሁ ክትፎ እንዳትበሉ፣ የጀሃነም እሳት ይበላችኋል። ጥንቃቄ አድርጉ። ነቢዩ عليه الصلاة والسلام የጃዕፈር ቤተሰብ ሙሲባ ደርሶባቸዋል፣ ምግብ ይዛችሁ ሂዱና አብለዋቸው አሉ ነቢዩ عليه الصلاة والسلام። የኛውስ ልክ ሰው ሲሞት ጠዋቱን ሰው ይሰበሰባል፣ ትላልቅ እንጨቶችን ይቆርጣል፣ አጥር የደረቀውን እንጨት አፍርሶ ያቃጥላል፣ ላም ካለችም ያርዳል፣ እህልም ካለ አውጥቶ አመድ ያደርገዋል። ቁጭ ብሎ ደግሞ በየሰዓቱ ሰለዋት ለሚሉ ሰዎች ምን ይመጣል? ቡና ይመጣል። ይሄ የጀሃነም እሳት ነው። የቲምን ገንዘብ መንካት አይቻልም። ሆድ ውስጥ እንዳታስገባ፣ ዱዓንም ተቀባይነት እንዳይኖረው ነው የሚያደርገው። ለቅሶ የገጠመው ሀጃ የገጠመው ሰው ምግብ ይሰጠዋል እንጂ አባት ሙቶበት መጥተህ ቤት ምግቡን ጨርሰበት ትሄዳለህ። እንጨቱን አፍርሰህ አንድደህ ትሄዳለህ። ጫት ግዛ ብለህ አዛ ታደርጋለህ። የቅቤ ቡና ብለህ አዛ ታደርጋለህ። አላህን አትፈራም። አባት ሙቶበት እንደገና ሌላ ሙሲባ አይዞህ ይባላል እንጂ ምግቡ አይበላም። እኛ ጋር ይኸው መስጊድ ላይ ይጎዘጉዛሉ። 15 ቀን 7 ቀን 3 ቀን ሆድ የሚቀደድበት ነው ይላሉ። የካፊሮቹን ሱና አምጥቶ ማለት ነው። ይሄ ረብሻ ነው። እስላም ውስጥ ቦታ የለውም። ስለዚህ ይሄም የቲም ገንዘቦችን መብላት አሉ ነብዩ። وأكل الربا አሉ። ሪባ መብላት። 100 ብር ሰጥቶ የዛሬ ወር ስትሰጠኝ 100 ብሯን አይደለም አንድ ብር ጨምረ 101 ብር ትሰጠኛለህ ብሎ እንዲህ አይነት መስፈርት ማስቀመጥ ምን ይባላል? ይሄ ወለድ ይባላል። ወይንም ደግሞ አንድ ጆንያ ስንዴ ሰጥቶ የዛሬ ሳምንት ሁለት አድርገህ ትሰጠኛለህ ወይ ሶስት አድርገህ ትሰጠኛለህ። ወይንም ደግሞ ለአንድ አባት መሬት አላቸው አይደለ? ያ መሬት ማረስ አልቻሉም አባቱ አይደል? አምጥቶ 5,000 ብር ይሰጣቸውና 5,000 ብሯን የአባት ቁርጭም አድርጎ ይበሉታል። እሱ መሬቱን አድክሞ በልቶበት ከ10 ዓመት በኋላ 5,000 ብሩን ይዞ ይሄዳል። ይሄ ወለድ ይባላል። ወይ ለመሬቱ ክራይ ለ2 ዓመት አርሰዋለሁ 10,000፣ ለ3 ዓመት አርሰዋለሁ 20,000 መብትህ ነው ክራይ። ወይንም ደግሞ አንተ በበሬህና በጉልበትህ እኔ በመሬቴ ለጋራ እንስራ ይቻላል። ይሄ ስሙ ራሱ ዋና ወለድ አገድ ነው የሚባለው። ይሄንም ተጠንቀቁ። ወለድ አደጋ አለው። ተጠንቀቁ፣ እንዳትቀርቡት።
وأحل الله البيع وحرم الربا።
وأحل الله البيع وحرم الربا ብሏል። አላህ ንግድን ሐላል አድርጓል፣ ሪባን ደግሞ ሐራም አድርጓል ይላል። ስለዚህ ሪባንም መብላት አሉ። والتولي يوم الزحف አሉ ነቢዩ። ሙስሊሞች ከእስላም ውጭ ካሉ ጠላቶች fight በገጠሙበት ሰዓት ወደኋላ መሸሽ፣ ይሄ አደጋ ነው፣ ከባድ የሆነ ወንጀል ነው። وقذف المحصنات ጥቡቅ የሆነችን ሴት ደግሞ በዝሙት መተቸት፣ ይሄም ከባድ የሆነ ወንጀል አሉ። الغافلات ከዝሙት ዝንጉ የሆነች፣ المؤمنات በአላህ ያመነች በነቢዩ ያመነች የሆነችዋን ሴት መተቸት፣ ይሄም አጥፊ ከሆነ ወንጀል ነው አሉ። رواه البخاري ኢማሙ አልቡኻሪ የሐዲስ ቁጥር 2766 ላይ፣ ኢማሙ ሙስሊም የሐዲስ ቁጥር 272ኛ ቁጥር ላይ ዘግቦታል። الوجه الثامن ስምንተኛ፣ ومن قبح الشرك ከሽርክ ጸያፊነት أنه أكبر الكبائر የትልቅ ወንጀሎች ትልቅ አንጋፋው ነው። عن أبي بكرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ ነቢይ እንዲህ ብለዋል። ألا أنبئكم بأكبر الكبائر ከባባድ ከሆነ ወንጀል አልነግራችሁም እንዲህ አሉ ነቢዩ። ثلاثا ሶስት ጊዜ ألا أنبئكم بأكبر الكبائر ألا أنبئكم بأكبر الكبائر ألا أنبئكم بأكبر الكبائر አሉ ሶስት ጊዜ። ከባድ የሆነ ነገር አልነግራችሁም፣ ከባድ የሆነ ነገር አልነግራችሁም፣ ከባድ የሆነ ነገር አልነግራችሁም ንገሩን ሲባሉ የአላህ ነቢይ عليه الصلاة والسلام قالوا بلى يا رسول الله አሁን እንጂ ንገሩን ሲሏቸው ሰው قال الإشراك بالله አሉ። የመጀመሪያው በአላህ ላይ ማጋራት፣ وعقوق الوالدين የወላጆችን ሐቅ ሀድም ማድረግ። وكان متكئا ደገፍ ብሎ ነበረ። وجلس ቁጭ አሉ። فقال ألا وقول الزور ውሸት መናገር። قال فما زال يكررها ነቢይ عليه الصلاة والسلام وقول الزور وشهادة الزور وقول الزور وشهادة الزور ውሸት መናገር በውሸት መመስከር ብሎ ነቢይ عليه الصلاة والسلام ደጋገሙት። فما زال يكررها ከመደጋገም አልተወገዱም። حتى قلنا ليته سكت ምን አለ የአላህ ነቢይ ዝም ቢሉ እስከምንል ድረስ በጣም ተጨነቅነ። ነቢዩ عليه الصلاة والسلام ደጋገሙት ይላል። ይህ متفق የሆነ ቡኻሪና ሙስሊም የዘገቡት ነው። عن عبد الله بن مسعود رضي الله تعالى عنه قال سألت رسول الله صلى الله عليه وسلم የአላህ ነቢይ ጠየቅኳቸው ይላል። أي ذنب أعظم የትኛው ወንጀል ነው ከባድ ብዬ ጠየቅኳቸው። قال አሉ ነቢዩ عليه الصلاة والسلام أن تجعل لله ندا አሉ ነቢዩ ለአላህ ብጤ ልታደርግለት ያላ ያላ አጥባርዬ፣ ያላ ያላ አብሬትዬ፣ ያላ ያላ ያ ነቢየላ፣ ያላ ያላ ያ ኖራ ሁሴን፣ ያላ ያላ ጫተው፣ ያላ ያላ ቡናው፣ ያላ ያላ ጀበናው፣ ያላ ያላ የትኛውንም ሀድራ ስትገቡ በእርሶ ገብቻለሁ ወደ አላህ አድርሱኝ ይባላል አይባልም? ነቢዩ عليه الصلاة والسلام ما شاء الله وشئت አሏቸው። እርሶና አላህ ካሉ ሲሏቸው أجعلتني لله ندا አሉ የአላህ ነቢይ። ለአላህ ብጤ ታደርገኛለህ እንዴ? فقل ما شاء الله وحده አሉ። አላህ ብቻ ካለ በል እኔ አይመለከተኝም አሉ ነቢዩ عليه الصلاة والسلام።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا አለ አላህ። ለነቢዩ عليه الصلاة والسلام እኔም እንደናንተው ሰው ነኝ ብለህ በል። ኑሩን ከኑሩ ከለቀው ጀሊሉ አለ የለም? ውሸት ነው አይባልም። ነቢዩ ከኑር አይደለም የተፈጠሩት።
ከእናትና ከአባት እንደ ሰው ልጅ ማህፀን ላይ ቆይቶ የወጡ ናቸው ነብዩ ዓለይሂ ሰላቱ ወሰላም። ግን አላህ ያላቃቸው ወህይ ያወርዶባቸዋል። እናከብራቸዋለን፣ እንወዳቸዋለን፣ ከነፍሳችን በላይ እንወዳቸዋለን። ግን እናመልካለን እንዴ? አይቻልም። ማምለክ ክልክል ነው። وهو خلقك እሱ ፈጥሮ ሳለ አሉ። قال قلت له إن ذلك لعظيم አሉ። ይሄማ ከባድ ወንጀል ነው። እንዴት ለአላህ ብጤ ይደረግለታል? እንዴት አጋዥ ይፈለግለታል? አብሬት አትበል፣ ቃጥባሪ አትበል፣ የጠዋት ጀበና አትበል፣ የከሳት ጀበና አትበል፣ ቡና ጀባ፣ ጫት ጀባ፣ አድሩስ ጀባ፣ ኢጣን ጀባ፣ ቡና ጀባ ይባል የለ? እኛ በእኛ መጀን ይባል የለ? ይኸው ኧረ ይሄማ ትልቅ ወንጀል ነው፣ ምንም ጥርጣሬ የለውም፣ ሸክ የለውም። ይተው ያ ነብይላ፣ ይሄማ የእሳት ሰው ነው አሉ ሰሃቦች። እንዴት እንደዚህ ይባላል? አላህ ፈጥሮ ሲያበቃ
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله قليلا ما تذكرون። ከአላህ ውጭ ሌላ አለ እንዴ? ከአላህ ውጭ ሌላ አለ? ትንሽም አታስተነትኑም? አይገባችሁም? መፍሻ የለም ይፈታ ነበር ሙሪድ እንጂ። አይገባችሁም እንዴ ይላል አላህ ቁርአን ላይ። አይገባችሁም እንዴ? እንደናንተ ደካማ ሰው ታመልካላችሁ፣ እንቅልፍ የሚወስደው 3 ቀን እኮ ያለ እንቅልፍ መቆየት አይችልም። የፈለገ ወልይ ነው የሚባል ሰው እየቃመ እየቃመ እንቅልፍ ትመጣና ዱብ ታደርገዋለች። خلاص እንቅልፍ እንኳን መቆጣጠር የማይችል ሰው። ስለዚህ ይሄማ ከባድ ወንጀል ነው አለ። وهو خلقك አላህ ፈጥሮ ሲያበቃ ሌላ ነገር ታመልካለህ። በአላህ አላህን ፍሩ፣ አላህን ፍሩ እንዳታመልኩ። በል እዚህ ሊያመልኩ እናንተ ጋር ቃጥባሪዬም ብሎ በየዓመቱ የሚመጡ ሰዎችን ዳዋ አድርጉ። اتقوا الله ጻፉ፣ መንገድ ላይ ጽሁፍ። አላህ ነው የሚጠቅመው የሚጎዳው፣ ቃጥባሪ ምንም ማድረግ አይችሉም፣ እሳቸውም ሰው ናቸው ያሉ በየመንደሩ ዳዋ አድርጉ፣ ተከላከሉ። ብትሰደቡም ብትባረሩም ብትገረፉም አላህ ዘንድ አጅር ታገኛላችሁ። ይሄው ነቢዩ ዓለይሂ ሰላቱ ወሰላም የመን ላይ የምትመለክ እነዚህ አይነት ቀብር የተሰራባት ቦታ ነበረች። ማን ነው እቺን ሂዶ አስተካክሎ የሚያስደስተኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሀከዛ ነቢዩ ይጨንቃቸው ነበር። ስለዚህ እሱ ፈጥሮ قال قلت له إن ذلك لعظيم ይሄማ ትልቅ ነው። قال قلت ثم أي ሌላ ቀጥሎ ይንገሩን። قال አሉ ነቢዩ ዓለይሂ ሰላቱ ወሰላም أن تقتل ولدك ልጅህን ልትገድል ነው። مخافة أن يطعم معك ከአንተ ጋር እንዳይበላ ፈርተህ ልጅህን መግደል ከባድ ወንጀል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይኸው በአሁኑ ሰዓት በዘመናዊ መሳሪያ ይገድላሉ ልጆቻቸውን። አዲስ አበባ ብትሄዱ ገጠር ላይ ያለ አይመስለኝም። አላህ ይጠብቃችሁ ከእንዲህ አይነት ሙሲባ። መውለድ ይፈራሉ፣ እርግዝናን ይፈራሉ፣ ለትምህርት ቤት መክፈል ይፈራሉ፣ ለሐኪም ቤት ወጪ ማድረግ ይፈራልና 4 ወር ከምናምን የሆነው ሆዷ ላይ መንቀሳቀስ ሲጀምር ሂዶ ያስወርዱታል። ነዑዙ ቢላህ። ይሄ ነፍስ መግደል ነው። እንዲህ ስራ የሚሰሩ ሰዎች ዶክተሮችን የሚያስወርዱት ሂዳ ደግሞ ስራ የምታሰራዋም ሴት በነፍስ ግድያ ይጠይቃሉ የቂያማ ቀን። ስለዚህ ልጅህን ልትገድል ነው ከአንተ ጋር እንዳይበላ ፈርተህ አሉ ነቢዩ ዓለይሂ ሰላም። قال قلت ثم أي ቀጥሎ ሌላ ምን አለ? قال ثم أن تزاني حليلة جارك አሉት ነቢዩ። በጎረቤት ሚስት ላይ ዝሙት መስራት አደጋ ነው አሉ ነቢዩ። አያስጠላም? ለጎረቤታችሁ ቤቴን ጠብቅልኝ አደራ፣ አዲስ አበባ ደርሼ እመጣለሁ፣ ላሞችንም እያየህ ድንበሯንም እያየህ ብላችሁት አዲስ አበባ ደርሳችሁ እስክትመጡ ዝሙት መሰራቱ አያስጠላም? ጸያፍ የሆነ ነገር አሉ ነብዩ ዓለይሂ ሰላቱ ወሰላም። በጣም ያስጠላ ነገር አለ። ዘር ይበላሻል። ጎረቤት ዝሙት ይሰራል አመፀኛ ነው ተብሎ አይጠበቅም። ብዙ ጊዜ ሾልኮ ነው የሚገባው። በተለይ ሸሪዓ፣ ዲን፣ አቂዳ የሌለበት ቤት አብሮ ነው የሚቃመው፣ አብሮ ቡና ይጠጣል፣ አብሮ ይተኛል። ትርምስ ነው። ዝሙት ሁሉ ሐራም ነው፣ ግን ከፍተኛ ዝሙት በጎረቤት ላይ መስራት አሉ ነቢዩ። ይህም ቡኻሪ እና ሙስሊም የዘገቡት ነው። الوجه التاسع ዘጠነኛው ومن قبح الشرك ከሽርክ ጸያፊነት أن من مات عليه በሽርክ ላይ የሞተ ሰው لا تحصل له شفاعة النبي صلى الله عليه وسلم የነቢዩን ሸፋ አያገኝም። ከቃጥባሬ፣ ከአብሬት፣ ከአንዋጅና፣ ከኖራ ሁሴን፣ ከጫት፣ ከሃይላንድ፣ ከጥቁር በግ፣ ከጥቁር በሬ፣ ከስንዴ፣ ከበቆሎ፣ ከጫት፣ ከቀይ ጫት ወይም ደግሞ ከቢጫ ጫት የሚፈለግ ሸፋ ነው የሌለው እንጂ ትክክለኛ የነቢዩ ሸፋ አለ የቂያማ ቀን። ነቢዩ ሰው በተጨነቀ በተረበሸ ሰዓት ጸጥ ረጭ ባለበት ሰዓት ብቅ ይላሉ። እኔ አለሁ አሉ የቂያማ ቀን። ማን ነው በእርሶ ሸፋ የሚጠቀመው ሲሉ من قال لا إله إلا الله خالصا من قلبه አሉ ነቢዩ። لا إله إلا الله ጽድት አድርጎ በውስጡ ያለ ተውሂድ ያለው ሰው እኔን ሸፋ ያገኛል አሉ። ወንጀል ያለበት ሙሽሪክ ያገኛል? አያገኝም። ሽርክ ያለበት ሰው የነቢዩን ሸፋ ያገኛል። ውሸቱን ነው፣ ተሸውዷል። በቀብር ሸፋ የሚፈልግ፣ በቀብር አፈር የሚበላ፣ ቀብር ላይ የሚደፋ፣ ሼኮችን የሚጠይቅ ሰው የነቢዩን ሸፋ አያገኝም። የነቢዩን ሸፋ የሚያገኘው በአላህ አምኖ ነቢዩን ሲከተል ቆይቶ አንዳንድ ወንጀል ላይ የወደቀ ሰው የነቢዩ ሸፋ ያገኛል የቂያማ ቀን። የነቢዩ ሸፋ ተደርጎለት ደግሞ ሀውዳቸውን ግጥም አድርጎ ጠጥቶ ጀነት ይገባል። ከዛ በኋላ መጠማት የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ከሚገቡት ያድርገን።
እሳቸውን ተከትለን ሀውዳቸውን ጠጥተን ጀነት ከሚገቡት ያድርገን። ይሄ ነው በቃ ሙሽሪክ ሸፋ አያገኝም። እሺ፣ عن أبي هريرة رضي الله تعالى عنه قال قيل يا رسول الله صلى الله عليه وسلم እርሶ የአላህ መልእክተኛ من أسعد الناس بشفاعتك በጣም እድልተኛ የእርሶን ሸፋ የሚያገኘው ማን ነው ተብሎ ተጠየቁ ነቢዩ عليه الصلاة والسلام። يوم القيامة የቅያማ ማለት አሉ ነቢዩ عليه الصلاة والسلام من قال لا إله إلا الله خالصا من قلبه አሉ። لا إله إلا الله ጽድት አድርጎ ተውሂድ ያረጋገጠ ነው አሉ ነቢዩ። لا إله إلا الله ሁለት ነገር ይዛለች። لا إله ሲባል በሐቅ የሚመለክ አማልክት የለም ማን ሲቀር إلا الله አላህ ብቻ ሲቀር እቺን ያጸደቃሉ ነብዩ። ምሰሶ አይባልም። لا إله إلا الله ሲፈሰር ይሄን ማን ፈጠረው? አላህ። ይሄስ አላህ፣ ይሄስ አላህ፣ ይሄስ አላህ፣ ይሄስ አላህ። አይንን በአይን ቦታ፣ አፍንጫን በአፍንጫ ቦታ፣ አፍን በአፍ ቦታ ማን ነው? አላህ። لا إله ይሄ አይባልም፣ የለውበትም። ማን በለው አላቸው። ይሄ አይባልም። لا إله إلا الله ማለት لا معبود بحق إلا الله ነው። በሐቅ የሚመለክ አምላክ የለም ከማን ውጭ? ከአላህ ውጭ። ይሄ ነው። ስለዚህ እቺን ያጸደቀ ነው። أو نفسه ወይ በነፍሱ ላይ እቺን ያጸደቀ ነው የኔ ሸፋ የሚያገኘው አሉ። የነቢዩን ሸፋ ከሚያገኙት አላህ ያድርገን። أخرجه البخاري ኢማም ቡኻሪ ዘግቦታል። الوجه العاشر አስረኛው ومن قبح الشرك ከሽርክ ጸያፊነት أن من يشرك بالله عز وجل በአላህ የሚያጋራ من شرار الخلق አለ ከመጥፎ ሰው ውስጥ ነው ተብሎ ይጠቀሳል። عن عائشة رضي الله تعالى عنها እናታችን አይሻ عن أم حبيبة ኡሙ ሐቢባ وأم سلمة ኡሙ ሰለማ ذكرت ጠቀሱ كنيسة ቤተ ክርስቲያን رأينه بالحبشة ሀበሻ መጥቶ ነበር። እነዚህ ሁለቱ ሰሃቦች ቀብር ግንባታ ልክ እንደዚህ እንደ ቃጥባር ነው። ሲመለሱ ለነብዩ ነገሯቸው። في تصاوير ቅርጽ አለበት ለረሱላ ለነብዩ ነገሯቸው። فقال رسول الله وسلم የአላህ ነብይ አሏቸው፣ أولئك አሉ እንዲህ አይነት ሰዎች ይሄ ቀብርን ከፍ አድርጎ ረብሻ የሚፈጥሩ ሰዎች إذا كان فيهم رجل صالح አንድ ጥሩ ሰው መካከላቸው ሲኖር ቃጥባሬ ምንድን ነው የሚባለው? ጥሩ ሰው ነበር ነው የሚባለው። በቃ አንድ ጥሩ ሰው በመካከላቸው ይኖር ነበር አሉ ነብዩ። فمات አሉ ከዛ ይሞታል ያ ጥሩ የሚባለው ሰውዬ። بنوا على قبره مسجدا አሉ ነብዩ። ቀብሩ ቦታ ላይ ምን ይሰሩበታል? መስጂድ ገነቡ አሉ ነብዩ። وصوروا فيه تلك الصور ያችን ቅርጽ ቀረጹበት። أولئك شرار الخلق አሉ። እንዲህ አይነት ሰዎች በጣም መጥፎ ሰዎች ናቸው عند الله አላህ ዘንድ يوم القيامة የቅያማ ቀን አሏቸው። متفق عليه። ነብዩ ከፍ ያለ ቀብር ካገኘ አሉት ለሳብዩ እንዳተው አሉት ነብዩ። እንዳጠቃላይ ዙሪያው ሰዎች እንዳይቀመጡበት ዙሪያው ይታጠራል፣ ችግር የለው። አንድ ቀብር ግን ተነጥሎ ከአንድ ስንዝር በላይ ከፍ አይደረግም። ይሄ የሙስሊሞች ተግባር አይደለም። ቀብር ቦታ ላይ ወይ ሀድራ ቦታ ላይ ወይም ደግሞ ቁባ አካባቢ ያሉ ሰዎችና የነቢዩን ሐዲስ አገናኙት። በየቦታው የመሻይኾች ስም አሁን ወደዛ ወደ አልከሶ ብትሄዱ ኩፍር እኮ ነው። ከእስልምና ሻንጣን አስጠቅልሎ የሚያወጣ ሽርክ ያደርጋሉ። ምን ይላሉ? ያልከሳ አባባዬ ያለማጣ እንጥረት ይንጥሮ ለዙረነ ተላላፊነቱ ላይ ነች ይላሉ። ዙራችን ላይ አጥር እጠሩልን፣ የሚተላለፍ በሽታ ምን እንዳይለን እንዳይነካን። ቢማና ከራማ አላቸው በሽታን ያዙልን ማለታቸው። ነቢዩ عليه الصلاة والسلام الدعاء هو العبادة አሉ እኮ። ዱዓ ራሱ እጅ አንስቶ ያ ረብ የምትባለው ምንድን ነች አሉ። እቺ ኢባዳ ነች። እቺ ለሌላ አካል የሰጠ ሰው ከእስልምና ሻንጣውን ጠቅልሎ ይወጣል። ነቢዩ ለልጃቸው سليني ما شئت አሏት። አባት በልጁ ይጨክናል። በባዶ እግራችሁ አይደል እንዴ ምስማር እየወጋችሁ ምላጭ እየቆረጣችሁ ውለታችሁ እንዳለብን እናውቃለን። እግራችሁ ከኋላ ይሰነጠቅ ነበረ። በእግራችሁ የ3 ሰዓት የ4 ሰዓት መንገድ ሂዳችሁ ለልጅ ስንቅ ይዛችሁ ትመጡ ነበር። ነቢዩ በልጅ የሚጨክን የለም፣ የፈለግሽውን ጠይቅኝ አሏት። ولكن أنقذي نفسك من عذاب الله አሏት። ነገር ግን የነቢይ ልጅ ነኝ ብለሽ ተሸፋፍኖ መቀመጥ የለም አሏት ነቢዩ። ነፍስሽን ከጀሃነም አድኝ አሏት ነቢዩ عليه الصلاة والسلام። የሶርጋዲ የዘመድ ነን ሞኝነት። ቀጥሎ ደግሞ ምን ይላሉ? አልከስዬን ካለ ባየተለ የቆጢንጣቢት የቄጠለ ይላሉ። እንዳልከስዬ አይነት ሰው የት አለ? እናንተም ጋር ሊኖር ይችላል። እንዳልከስዬ አይነት ሰው የት አለ? የተቆረጠ ጣት የቀጠለ ይላሉ። ከየት አምጥቶ ነው የሚቀጥሉት? ነቢዩ عليه الصلاة والسلام በነበሩበት ሰዓት ቅድም ያነሳናቸው ሰሃቦች ሞቱባቸው አልሞቱባቸው? ዱዓ ሲደረግ ሰተናል፣ አሜን፣ ተቀበል፣ እሺ፣ ያዝ፣ አሜን፣ ውሰድ፣ አሜን። እንደዚህ አይደል የሚባለው? ነቢዩ እኮ ሌሊት ይነሱና يا مقلب القلوب ثبت قلبي على دينك ይሉ ነበር። ልብን ገለባባጭ የሆንከው ጌታ ወይ እባክህን ልቤን ዲንህ ላይ አርጋልኝ ይሉ ነበር ያላህ ነቢይ። الله الله ربي لا أشرك به شيئا ይሉ ነበር ነቢይ። ጌታዬ ጌታዬ ወይ በአንተ ላይ ምንም አላጋራም ይሉ ነበር ነቢዩ عليه الصلاة والسلام። ስለዚህ እነዚህ ሰዎች የተቆረጠ ጣት ይቀጥላሉ ይላሉ። ሶስተኛው አልከስዬ ያለማጣ ደውኒም ለቆማጣ ይላሉ። አልከስዬ ያለማጣ ስልጥኛ የሚችል ሰው አለ? አልከስዬ ያላ ታናሽ ናቸው። أعوذ بالله إنا لله وإنا إليه راجعون። አልከስዬ ያላማጣ ደውኒም ለቆማጣ ለቆማጣ መድኃኒት ናቸው ይላሉ። إنا لله።
وإنا إليه راجعون። ይህን አክል ነው ሙስሊሙ ማህበረሰብ ያለበት። በዚህ ሀለታቸው ነው ወላጆቻችን ቀብር ውስጥ ሂዶ የሚገቡት። በዚህ ሀለታቸው ነው እናቶቻችን ቀብር ሂዶ የሚገቡት። መውሊዱ ላይ የሚጨፍሩት ይሄን ነበር። በቃ ሌላ ደግሞ ምን ይላል? ሚሉነ ሚሉነ ሙራደና ሙራደ ሜለቢ ሳቀቢና ይላሉ። እባኮት የምንፈልገው ፍላጎታችን ያሟሉልን፣ የተሟላለት የሆነ ሰው ሳቀብን ይላል።
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله.
ولو كنت أعلم الغيب لاستكثرت من الخير وما مسني السوء.
ولو كنت أعلم الغيب لاستكثرت من الخير وما مسني السوء በላላቸው አላህ ቁርአን ላይ። የሩቅን ነገር የማቅ ብሆን ኖሮ መጥፎ ነገር ባልነካኝ ነበር ብለህ ብለህ ንገራቸዋል። ነቢያቶች አንዳንድ የሩቅ ነገሮችን ያሳውቃቸዋል ለተአምር። ሙናፊቆች መስጂድ ሰሩና ነቢዩ ና መርቅልን ስገድ ብሎ ጠሯቸው። ነቢዩ መስጊድ ነው የተሰራው ሊሄዱ ነበር። ላላላላ እንዳትሄድ አላቸው። ጅብሪል መጣና እሺ ቆይ ያቺ ሴት ደግሞ መጣች ፈትዋ ልትጠይቅ መጣችና ነቢዩ ስትጠይቅ قد سمع الله قول التي تجادلك في زوجها የሚለው ቁርአን ከቻል እናታችን አይሻ በጣም ተገረምኩኝ አለች። ከነቢዩ ጋር ሴትያ የምታወራውን ነገር ሙሉ አልሰማውም አለች። አላህ ከአርሽ በላይ ሆኖ ግን ሰምቷት መልእክት ተወረዳለች። ዛሬ እኛ ጋር ሙራዳችን ሙሉልን፣ ሙራድ የሞላበት ሳቀብን ይላል ነቢዩ عليه الصلاة والسلام። እንዲህ አይነት የሩቅ ነገር መጉዳት መጥቀም ቢችሉ ሰሃቦቻቸው እንደዚህ ይበተኑባቸው ነበር። ሆዳቸው ላይ ድንጋይ ያስሩ ነበር። የአላህ ነቢይ እሺ ይሞቱ ነበር። ነቢዩ እንደሞቱ ታውቃላችሁ አይደል?
إنك ميت وإنهم ميتون.
إنك ميت وإنهم ميتون አለ። አንተ ያ ነቢይላህ ትሞታለህ አላቸው፣ እነሱም ይሞታሉ አለ። ከዛ በኋላ ነቢዩ ሞት አካባቢ ፎጣ ነበረቻቸው፣ ፊታቸው ላይ እንደዚህ እያደረጉ ነበር። ልጃቸው ويا كرب أبتاه አለች፣ ወይ አባቴ ጭንቀት አለች ልጃቸው። ነቢዩ ምን ብሏ ጥሩ ነው? لا كرب بأبيك بعد اليوم አሏት ነቢ عليه الصلاة والسلام። በአባትሽ ከዛሬ በኋላ ጭንቅ የለባቸውም خلاص ጨርሰዋል አሉ ነቢዩ عليه الصلاة والسلام። ነቢዩ ከሞቱ በኋላ አቡበክር ትንሽ ፈገግ ብሎ ነበረና መጣ። ሲያይ ነቢዩ ሞተዋል عليه الصلاة والسلام። ነቢዩ ፊታቸውን ሳመና ሚንበር ላይ ወጣ። من كان يعبد محمد فإن محمد قد مات አላቸው። ሙሐመድን የሚያመልክ ከነበረ ነቢዩ ሙሐመድ ሞተዋል አላቸው። ومن كان يعبد الله فإن الله حي لا يموت አላቸው። አላህን የሚያመልክ ከሆነ አላህ ሕያው ነው፣ የሚሞት ጌታ አይደለም አላቸው። ዳዋ አደረገላቸው። እናንተ ወልዮች አልሞቱም፣ ይመጣሉ፣ ይሰማሉ የምትሉትና የነቢዩ ሐዲስ አገናኙት። ከአሁኑ እልባት መስጠት ነው። የሞተ ሰው ቆይ ለሌላ ሰው ህይወት ጥቅም መስጠት ቢችል እሱ ቀብር ሂዶ ይገባል? ከባለቤቱ ይለያል? ከእናንተ ጋር ይለያሉ? በአላህ ከእናንተ ጋር እንዴት ይለያሉ? አይቀሩም አያስቀሩም እንዴ? የወልዬ ወልዬ አልከስዬ የራህመተይ በረ ክፈቱ ይላሉ። إنا لله وإنا إليه راجعون። የወልይ ወልይ አልከስዬ የራህመቱን በር ክፈቱት። ስለዚህ ነቢዩ عليه الصلاة والسلام ይሄንን ሲነግሯቸው فمات بنوا على قبره مسجدا وصوروا فيه تلك الصور አሉ ነቢዩ። ይህችን ቅርጻ ቅርጽ ሰርተዋሉ አሉ። ምን ብሉ ጥሩ ነው? أولئك شرار الخلق አሉ ነቢዩ عليه الصلاة والسلام። እንዲህ አይነት ሰዎች የሰው ልጅ መጥፎ ናቸው አሉ የአላህ ነቢይ። ምን ነው ከቀብር ከሚፈለግ ከአላህ አይፈለግም እንዴ? ምን ነው ከድንጋይ ከሚፈለግ ከማይሞት ከሆነው ከአላህ አይፈለግም እንዴ? ምን ነው ቀልባችን በተለያየ ነገር ከምናንጠለጥለው በአላህ ላይ አናንጠለጥልም እንዴ? ይሄው እነዚህ ሰዎች ሸረኞች ናቸው አሉ ነቢዩ። عند الله አላህ ዘንድ يوم القيامة የቅያማ ቀን። ይሄ ሐዲስ ደግሞ ደይፍ፣ ሙርሰል፣ ሙንቀጢ ወይ ፍቂ ክታቦች ላይ ሰነድ ሳይቀመጥለት የተቀመጠ አይደለም። ቡኻሪና ሙስሊምን ማያውቅ አለ? ይሄው ቡኻሪና ሙስሊም ውስጥ የተቀመጠ ሐዲስ ነው። ይሄ ሐዲስ እዛ ገብታችሁ ይዩት። الوجه الحادي عشر የሚል አለ። 11ኛው من قبح الشرك أنه مخالف لمنهج الأنبياء። ነቢያቶች የመጡት በተውሂድ ነው። ሽርክ ላይ ያሉ ሰዎች ሽርክ ላይ ነው ያሉት። والرسل መልእክተኞቹ فكلهم بدأوا دعوتهم بالتوحيد። ሁሉም ነቢያቶች ሩሱሎች የጀመሩት ዳዕዋቸውን በተውሂድ ነው። ተውሂድ አላህ ቀልቡ ላይ ያስቀመጠለት ሰው በዱንያም በአኼራም ሀብታም ነው። ለዚህ ነው አላህ ቁርአኑ ላይ
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون አላቸው። ጌታችን አላህ ነው ብሎ በዚህ በጥፊ ብትባል፣ በዚህ ብትባል፣ ስም ቢጠፋ፣ የተለያየ ታርጋ ቢሰጥ ጽና። ነቢዩ እኮ ናቸው ሻኢር፣ ደጋሚ፣ ህዝብን የሚከፋፍል ብሎ የተለያየ ስም ተሰጣቸው። የጸኑ ሰዎች ላይ ሐዘንም ትካዜም የለባቸውም አለ አላህ። وأبشروا بالجنة التي كنتم توعدون ይባላሉ። የምትሄዱበት መንገድ ሩቅ ቢሆንም ጀነት ትገባላችሁ ይባላሉ። ስለዚህ ነቢያቶች የጀመሩበት የመጀመሪያው ዳዕዋቸው ይህ ተውሂድ ነው። والتحذير من الشرك بالله عز وجل፣ በአላህ ላይ በማጋራት ጉዳይ በመከልከል ነው የመጀመሪያ የጀመሩት። ما شاء الله وشئت አላቸው። እርሶና አላህ ካሉ የኔ ጉዳይ ትሳካለች ይባላል አይባልም? አላህና ሼኾቹ ካሉ ኢንሻአላህ ይባላል አይባልም? መጥቶ ሲላቸው ነቢዩ እኮ ናቸው። أجعلتني لله ندا አሉት። ለአላህ ብጤ ያደረከኝ እንዲህ አሉት ነቢዩ። فقل ما شاء الله وحده አሉት። አላህ ብቻ በል አሉት። وعلا صوته واشتد غضبه كأنه منذر جيش يقول صباحكم ومساكم ይሉ ነበር ነቢዩ። በተውሂድ ጉዳይ ሲናገሩ ድምፃቸውን ከፍ ያደርጉታል። ፊታቸው አይናቸው ይቀላል። ተጠንቀቁ ይላሉ። ጠዋት ወይ ከሰዓት አደጋ ሊመጣ ይችላል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወታደሮች ወታደሮቻቸውን እንደሚያስጠነቅቁት ቃለ ተዓላ። ለዚህም አላህ እንዲህ ብሏል።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
ولقد بعثنا في كل أمة رسولا አለ አላህ። በሁሉም ኡማ ላይ መልእክተኞችን ልኬ ያለው እነሱ ምንድን ነው? أن اعبدوا الله واجتنبوا الطاغوت። ጣጎት የሚባለው እርሶ ባይኖሩ በላው ይመጣ ነበር፣ እርሶ ባይኖሩ ዘላም አይዘልሙም ነበር እየተባሉ እየተሰገደላቸው እግራቸው እየተሳመ ዝም የሚሉ ከሆነ ጣጎት ነው የሚባሉት በሸሪዓ። ግን ነቢያቶች ሳይፈልጉ ይመለካሉ። ነቢዩላህ ኢሳ
ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم.
ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم ይላሉ። የቅያማ ቀን አላህ ሲጠይቃቸው እኔ አንተ ያልከኝ ብቻ ነው ያስተላለፍኩት። ምን አላህን አምልኩ የኔንም የእናንተንም ነው ያልኩት፣ ከዚህ ውጭ አላልኳቸው ብሎ ነፃ ያወጣሉ ራሳቸው። ሁሉም ነቢያቶች ራሳቸው ነፃ ያወጣሉ። ወደ አላህ ነው የተጣሩት። አማ እየወደደ የተመለከ ሰው ጣጎት ይባላል። የሚመለከውም ጣጎት ይባላል፣ የሚያመልከውም ጣጎት እያመለከ ነው ይባላል። ሳይፈልግ የሚመለክ ሰው አላህ ዘንድ ተጠያቂነቱ ይነሳለታል። ስለዚህ ጣጎትን ራቁ አሏቸው። فمنهم من هدى الله፣ ሩሱሎች መልእክተኞች ተልኮላቸው ዳዋ ተደርጎላቸው ተስተካክሎ አቂዳን፣ ተውሂድን፣ ሰላትን፣ ዘካን ይዞ ወደ ጀነት ይሄዱ አሉ። ومنهم من حقت عليه الضلالة አለ። ደግሞ ጥመት የጸደቀችበት የሆነ ሰው አለ። ደግሞ ነቢዩላህ ኑህ እኮ ልጃቸውን መርከብ ላይ ግባ ሲሉት لا አልገባም አለ። ምን ነው ወደ ተራራው ጠጋለው፣ ልጄ ሞኛቱን አረግ ዛሬ አደጋ ትመጣለች፣ ከአላህ ነጃ የሚወጣ የለም ተሳፈር ሲሉት እምቢ አላቸው። ነቢዩላህ ኑህና የተሳፈሩ ሰዎች ሲቀሩ ጠፉ። ከዛ ልጄ እኮ ከቤተሰቦቼ ነው፣ ቤተሰቦችህን ደግሞ አድንልሃለሁ ብለኸኝ ነበር ሲሉት አላህ ሲሰራው የነበረው ተንኮል ነው፣ ሽርክ ነው አላቸው። ከዛ ጌታዬ ማርታህን ለግሰኝ፣ እኔ በማላውቀው ነገር መጠየቁ ተገቢ አይደለም አሉ። ናሳቸውን ነፃ አወጡ። ልጃቸው አመለጣቸው። እሺ ነብዩ አጎታቸው ዳዋ ሲያደርጉ ከጎናቸው ምግብ ያበላቸው ነበር፣ ልብስ ያቀርብላቸው ነበር። ነቢዩን የሚነካብኝ ሰው ጠላቴ ነው ይል ነበር። يا عمي قل لي لا إله إلا الله أحاج لك بها عند الله አሉት ነቢዩ ዓለይሂ ሰላቱ ወሰላም። እባክህ አጎቴ ወይ ላኢላሃ ኢለላህ በልልኝ አላህ ዘንድ እከራከርልሃለሁ ሲሉት ሙጅሪሞቹ አያቶችን ሃይማኖት እነ ቃጥባሪ እነ አብሬትን እነ አልከሶን እነ ሶርጋንን እነ ጀበናውን እነ ሰሄኒውን እነ ቄጤማውን እነ ምናምንን ትተህ ትሞታለህ እንዴ ሲሉት እምቢ ብሏቸው ሞተ ለነቢዩ። ለዚህ ነው ነቢዩ በዚህ አጎቴ ተረከዞቹ መካከል ላይ ሁለት ፊም ተተክሎለታል፣ ራሱ ይንተከተካል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዛ ውስጥ እመትም ሐቅ የሆነባቸው አለ። فسيروا في الأرض አለ ደግሞ አላህ ይኸው ምድር ላይ ዞር ዞር በሉ እያለ ነው። فانظروا كيف كان عاقبة المكذبين አለ። የአስተባባይ ሰዎችን ታሪካቸው እዩ አለ። አጥፍቻቸዋለሁ አለ። ፍርዓውን እኮ ነቢዩላህ ሙሳን ሲያባር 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 ቆየና ለነቢዩላህ ሙሳ አላህ ባህሪቷን ተከፈችለት አለ። ሰራዊቱን ሰብስቦ ለእኛ ነው የተከፈተው ግቡ አላቸው። ገባ። ውሃው ሊወስደው ሲል አምኛለሁ አለ። ላላ አሁን ማመን የሚባል ነገር የለም አምልጦሃል አለ። ከአንተ በኋላ ላሉ ሰዎች እንደውም ተአምር አደርግሃለሁ አለ አላህ። አሁኑኑ ተውበት አድርጎ መመለስ ነው። ኢንሻአላህ ኢንሻአላህ። አላህን ያዙ ቀልባችሁ ላይ። የሚጠቅመው ማን ነው? ጉዳትን ማምጣት የሚችለው ማን ነው? ማንሳትስ? ፈጣሪያችን ማን ነው? የሚገድለንስ? የቅያማ ቀን የሚሰበስበንስ? ላኢላሃ ኢለላህ የምትለውን ያዙ። በቃ ከሱ ውጭ በሐቅ የሚመለክ ጌታ የለም።
يعلم خائنة الأعين وما تخفي الصدور.
يعلم خائنة الأعين وما تخفي الصدور አለ አላህ።
የአይን ገለብታ የምታመጣውን ይሄ ጠቀሳውን ያውቃታል፣ ውስጥም ላይ ያለችውን አውቃታለሁ አለ አላህ። ስለዚህ እነዛ ሰዎች ቅጣት ጸደቀባቸው ባስተባበሉ ሰዎች ይላል።
وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون.
ከአንተ በፊት መልእክተኞችን አላክነ መልእክት ብናስተላልፍ እንጂ أنه لا إله إلا أنا فاعبدون እኔን ብቻ ካልሆነ በስተቀር ሌላን ነገር አታምልኩ እኔን አምልኩ በሚል ነው የላክናቸው ይላል። ይህም ሱረቱል አንቢያ 25ኛ ቁጥር ነው። الوجه الثاني عشر 12ኛው ومن قبح الشرك بالله عز وجل በአላህ ላይ የማጋራት ቆሻሻነቱ مخالفة لأصل الخلق አላያችሁ ለሰው ልጅ ለተፈጥሮ የሚቃረን ነገር ነው ሽርክ። فإن الله عز وجل خلقنا لعبادته አላህ የፈጠረን እሱን ለማምለክ ነው። والدليل قال تعالى ለዚህም አላህ እንዲህ ብሏል።
وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون አለ። ሰዎችንም ቢሆን አጋንንቶችንም አልፈጠርኩም። ሰማይና ምድር የተፈጠረው ለነብዩ ሲባል ነው የሚሉ ሰዎች አሉ። አደጋ ነው። አላህን ፍሩ። ነብዩም ከመፈጠራቸው በፊት ሰማይና ምድር ነበር አልነበር? ነበር። ለነብዩ ሲል አይደለም የተፈጠረው ሰማይና ምድር። ሰማይና ምድር የተፈጠረው አላህን እንድናመልክበት ነው። ስለዚህ አጋንንቶችንና ሰዎችን የፈጠርኳቸው እኔን ሊያመልኩ ነው ይላል። ይህም ሱረቱ ዛሪያ 56ኛ ቁጥር። الوجه الثالث عشر 13ኛው የሽርክ መጥፎነት ومن قبح الشرك أنه سبب أساس لفقد الأمن አለ። መሰረታዊ የሆነ ችግር ነው ሰላምን ለማጣት ምድር ላይ ሰዎች የሚረበሹት ማይረጋጉት፣ ድንገተኛ ሞት የሚበዛው፣ ኮሮናው፣ ቫይረሱ፣ ያለመተማመኑ፣ የትዳሩ መረበሽ፣ ጓሮ ላይ እህል ዘርተን ጥሩ ቡቃያ ያለመብቀሉ የሚያመጣው ችግር ምንድነው? ሽርክ ነው የሚያመጣው። والسلام ሰላምንም ለማጣት والاستقرار كما هو واقع في العالم አለ። ሰላምን የሚያሳጣ ነገር ነው በአላህ ላይ ማጋራት ዓለም ላይ እንደምትመለከቱት ይላል።
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
الذين آمنوا እነዛ ያመኑ ሰዎች ولم يلبسوا إيمانهم بظلم አለ አላህ በበደል ኢማናቸውን ያልሸፈኑ ያልቀላቀሉ ሰዎች أولئك لهم الأمن አለ አላህ መተማመን አለላቸው وهم مهتدون እነሱም የተመሩ ናቸው ይላል። አብዱላህ ኢብኑ መስዑድ رضي الله تعالى عنه قال لما نزلت الذين آمنوا ولم يلبسوا إيمانهم بظلم የሚለው ቁርአን ሲወርድ አለ شق ذلك على أصحاب الرسول صلى الله عليه وسلم በነቢዩ ጓዶች ላይ ጨነቃቸው። وقالوا أينا لا يظلم نفسه አሉ። ነፍሱን ያልበደለ ወንጀል ያልሰራ ማን አለ? እኛም ነፍሳችን በድለናል፣ ይሄ ቁርአን ይመለከተናል ብሎ ተጨነቁ። فقال الرسول صلى الله عليه وسلم የአላህ ነቢይ አሉ ليس هو كما تظنون አሉ እናንተ እንደምትጠረጥሩት አይደለም አሉ ነብዩ። ሊያብራሩላቸው ነው። ሰው ሆኖ ስህተት ይሰራል። ነብዩ عليه الصلاة والسلام كل بني آدم خطاء وخير الخطائين التوابون አሉ። የሰው ልጅ በአጠቃላይ ተሳሳች ነው፣ ስህተት ላይ ይወድቃል። ግን ከተሳሳች ጥሩ ሰው ብሎ ማለት ስህተቱን አውቆ የሚመለስ ነው አሉ ነብዩ عليه الصلاة والسلام። ወደ አላህ ተውበት አድርጎ የሚገባ ነው አሉ። ስለዚህ ይሄ እንደምትሉት አይደለም አሉ ነብዩ عليه الصلاة والسلام። إنما هو كما قال لقمان لابنه አሉ። ሉቅማን ለልጃቸው ልክ እንዳላቸው ነው።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
يا بني ልጄ ወይ لا تشرك بالله በአላህ ላይ አታጋራ፣ إن الشرك لظلم عظيم ሽርክ የበደል ምንድን ነው? በደል ነው። በአላህ የሚያጋራ ሰው ዟሊም ተብሎ ሁክም ይሰጠዋል።
ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون.
ولو أن أهل القرى آمنوا የከተማዋ ባለቤቶች ቢያምኑ واتقوا አላህን ቢፈሩ لفتحنا عليهم بركات من السماء ከሰማይ ረድኤቱን እናዘንብላቸው ነበር፣ والأرض ከምድርም ቡቃያው ይበቅል ነበር። ولكن ነገር ግን كذبوا አስተባበሉ፣ فأخذناهم ያዝናቸው بما كانوا يكسبون። እህሉ ይበቅላል ይበቅላል፣ ምርት የለም። ላሞች ይወልዳሉ፣ ወተታቸው ትንሽ ነች፣ ቶሎ ታቋርጣለች። ጓሮ ዛፍ አለ፣ በዶ ላይ መርዘም አትችልም፣ ትቆማለች። ጽዶቹ አሉ፣ ማበብ አይፈልጉም፣ ይቆማሉ። ምንድን ነው? ዙልም አለ፣ ሌብነት፣ ወሬ ማመላለስ፣ እንዲህ አይነት ማሲያዎች ሲመጡ አላህ ሰማይንም ያዢ ምድርንም ቀንሽ ይላታል አላህ። ስለዚህ በዛ ምክንያት ነው ይሄን ያደረግነው ይላል።
ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون.
ظهر الفساد في البر والبحر ይላል። ወንጀል በባህርም በየብስም ተስፋፋ። بما كسبت أيدي الناس የሰው ልጆች እጅ በሰራችው፣ ليذيقهم بعض الذي عملوا የሰሩትን ከፊሉን ሊያቀምሳቸው ነው። لعلهم يرجعون ይመለሱ ዘንድ። عن خباب بن الأرت قال شكونا إلى رسول الله صلى الله عليه وسلم ወደ ነቢዩ عليه الصلاة والسلام የደረሰብንን ሙሲባ ይዘን መጣን ይላል። ኸባብ ኢብኑ አረት መካ ላይ አስተኝቶ ጀርባውን በካውያ ይተኩሱት ነበር። وهو متوسد بردة له ነቢዩ عليه الصلاة والسلام ፎጣቸውን ተደግፎ ነበረ። في ظل الكعبة በካባ ጥላ ስር። قلنا له ألا تستنصر لنا ከአላህ እርዳታን አጠይቅልም እንዴ? ألا تدعو الله لنا አላህን አትማጸንልም እንዴ ስንላቸው قال كان رجل አሉ ነቢዩ፣ አንድ ሰው ነበረ። فيمن كان قبلكم ከእናንተ በፊት እኮ የነበረ ሰው ነበር አሉ ነቢዩ። يحفر له في الأرض አሉ፣ ምድር ላይ ጉድጓድ ይቆፈርለት ነበር አሉ የአላህ ነቢይ። فيجعل فيه በቆፈሩት ጉድጓድ ደግሞ ከነ ህይወቱ ያስገቡት ነበር አሉ። فيجاء بالمنشار መጋዝ ይዘው ይመጡ ነበር አሉ የድሮ ሙጅሪሞች። فيوضع على رأسه አሉ፣ በጭንቅላቱ እንደዚህ ያስቀምጡት ነበር መጋዙን አሉ። فينشق باثنتين አሉ፣ ሁለት ቦታ ይከፍሉት ነበር አሉ ነቢዩ عليه الصلاة والسلام። وما يصده ذلك عن دينه ይህ እኮ ድርጊታቸው ከዲኑ አይመልሰውም ነበረ። ويمشط بأمشاط الحديد አሉ፣ በእብረት ባበጠራም ያበጥሩት ነበር አሉ ሰውነቱን። ما دون لحمه من عظم أو عصب አሉ ነቢዩ عليه الصلاة والسلام። ስጋውን ከአጥንቱ አጥንቱን ስጋውን ከክሩ ጋር ይከፋፍሉት ነበር አሉ ነቢዩ عليه الصلاة والسلام። وما يصده ذلك عن دينه ይህ ድርጊታቸው ከዲኑ አይከለክለውም ነበር። والله ليتمن هذا الأمر هذا الدين ማለት ነው። ይህ ዲን ይሞላል አሉ ነቢዩ። حتى يسير الراكب من صنعاء إلى حضرموت ከሰና እስከ ሀድረመውት ተጓዥ እስከሚጓዝ ድረስ لا يخاف إلا الله አላህን ካልሆነ በስተቀር ሌላን ነገር ማይፈራበት ጊዜ ይመጣል፣ አብሽሩ አሉ ነቢዩ عليه الصلاة والسلام። የሽርክ ሰዎች አስቸገሯችሁ፣ ተውሂድ ስታስተምሩ ሰደቧችሁ፣ ፈነከቷችሁ፣ ስማቸውን አጠፉ፣ የተለያዩ ነገር አደረጉ አይደል? ሰብር አድርጉ። አላህ የሚመለክበት ጊዜ ሰው ከአላህ ውጭ ማይፈራበት ጊዜ ይመጣል፣ ትዕግስት አድርጉ አሉ ነቢዩ عليه الصلاة والسلام። لا يخاف إلا الله أو الذئب على غنمه ወይም ደግሞ ተኩላን በጎቼን ሊወስድብኝ ይችላል ብሎ ከመስጋት ውጭ ሌላ ነገር የሚፈራበት ጊዜ አይኖርም። ولكن ነገር ግን تستعجلون ትቾክላላችሁ፣ እንዳትቾክሉ ጽኑ ብሎ።